በኋላ በነቢቱ ባነው በእሷ ተገርሞ ሁድሁድ የሚባለው በራሪ ወፍ ከተሰላፊዎቹ መኖር ነበረበት፣ በቦታው መገኘት ነበረበት። ግን ሲያጣው የት ሂዶ ነው ብሎ ሲጠይቅ ሁድሁዱ ሌላ ቦታ ሄዶ ሳባ ያለችበትን የሳባን ግዛት አይቶ ምናምን መጥቷል። ያን የሳባ ግዛት ደግሞ existent ነት እንዳለው ሱላይማን አያውቅም። አንተ የማታውቀው ነገር ይዤ መጣሁ እያለ ያ ወፉ በራሪ ወፍ ይነግረዋል ለሰለሞን። የሚገርም እኮ ነው ቁርአን። አሁን የእሱ ግዛት በጣም ትልቅ ግዛት ነው። ግን ያን ያክል እንኳን ኖሮት ሳባ የምትባል እንስት ሌላ ዓለም ውስጥ ሌላ ቦታ ውስጥ የምታስተዳድረው ሰፊ ግዛትም እርሷን ደግሞ የሚታዘዟት ጦር ሰራዊቶች በቃ እንደዚህ በጣቷ እንደዚህ ብላ ብትል የሚታዘዟት ወታደሮች ሰራዊቶች ነበሯት። ያ በራሪው ወፍ ስለዛች እንስት መጥቶ ለሰለሞን ይተርክለታል፣ ይነግረዋል። የማታውቀውን ነገር ይዤ መጣሁ እያለ ማለት ነው። እና እስኪ እንግዲህ ማሂ ጋር ቀጥሉ እስኪ፣ ነገሩ አስገርሞኝ ነው። ቀጥል ባቢ።
አዎ ሰላምታ ነው። እኔና ማሂ ሰላምታ ነው የምንለዋወጠው። ማሂ።
ወይ እንዴት ናችሁ? ሰላም ባቢ፣ እንዴት ነህ? ፍቅረኛ የጠፋህ እሳ?
አሎ አሎ ያብዳሉ። በቃ እኔና አንቺ ከተፋቀርንማ በቃ የሉም ማለት ነው። ኮረንቲ ነው የሚጨብጡት።
ታዲያ እኔ ደግሞ አስጨርሳቸዋለሁ እኮ።
እንዴ እኔ ብቻ ነው ማስጨረስ ያለብሽ። እሱ ደግሞ አንቺ ደግሞ እኔ የምልሽ ባለፈው ስለ ኡስታዝ ወይድ እውቀቱ ምናምን ብለሽ ስትመሰክሪ ነበረ።
መቼ ነው ወይ? አይታወቀኝም። በመንፈስና በስጋ የምሆንበት ሰዓት አለ። የሚገርምህ
በመንፈስ ነው።
መቼ ይሆናል ተናግሬ ይሆናል አይታወቀኝማ።
በመንፈስ ቅዱስ እየተመራሽ ነው የምትመሰክሪው
ይሆናል።
ተይ እንጂ።
ኧረ አታሳስተኝ፣ ተው እባክህ እባክህ፣ ለራሴ ሰላም እፈልጋለሁ። ይነቢሳ መስክሬያለሁኝ።
አይደል እንትን እኮ
መሰከር የሚገባው ነገር ነው።
ምንድን ነው የሚለው መጽሐፍ ቅዱስ?
እንቀጥላለን፣ ሐሰትን ሐሰት እያልን እንቀጥላለን።
በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንዱ እንኳን እንደማይችል አስታውቃችኋለሁ አለ።
አሜን።
እና ምንድነው ሌላ ነገር ነው እሱ፣ ግድ የለሽ ጌታ ነው በማለት ጌታ የሚሆን ነገር የለም እና እሱን ተይ፣ ግድ የለሽም፣ ቀላል ነው እሱ፣ እንመለስበታለን። እሱም እንመጣላበት እንትን ስለሆነ እሱን እንተወውና በመንፈስ ከሆነ እንግዲህ በመንፈስ ቅዱስን ተመርተሽ ነው ማለት ነው የኡስታዝ ወይ እውቀቱ ምናምን ስትመሰክር የነበረው።
ነው እንደዛ ብቻ ሳይሆን ማሾፍ ምናምን ሳይሆን እውነትን እውነት ሐሰትን ሐሰት እያልኩኝ እሄዳለሁ አልኩ። በመንፈስ ቅዱስም ሆነ በስጋም ሆነ መመስከር ባለብኝ ቦታ መሰክራለሁኝ።
ጥሩ ነው፣ ግን እውነት ነው የሚያወራው?
አዎ እውነት ነው የሚያወራው።
እኔም እንደዛ ብዬ ነው የማስበው። የሚገርምሽ ነገር የሚያወራው ስለ መጽሐፍ ቅዱስ ከሆነ፣ የሚጠቅሰው ከመጽሐፍ ቅዱስ ከሆነ፣ የሚጠቅሰው ለመጽሐፍ ቅዱስ አማኝ ከሆነ፣ ምንም ሳይጨምር ሳይቀንስ እንደተጻፈው እያነበበ የሚተረጉሙ ከሆነ እኔም ሐሰት ነው ማለት አልችልም። ግን እውነት ነው፣ እውነት የሚያወራው እውነት ከሆነ የሚያወራውን እየተከተልሽ ነው ማይ?
የሚፈታበት መንገድ አንዳንዱን ከራሴ ጋር መጥቼ እመካከርበታለሁ እንጂ ከመጽሐፍ ቅዱስ እስካስተማረ ድረስ፣ መጽሐፍ ቅዱስን ገልጦ እስካነበበ ድረስ right ብዬ እቀበለዋለሁ። ምክንያቱም ያነበበውን ስለሚነግረኝ።
አዎ እያነበበ ነው የሚነግርሽ። ምንም የሚጨምረው የሚቀንሰው እኮ የለም። አማርኛ ነው የተተረጎመ ነው፣ ትርጓሜ ነው። ስለዚህ እያነበበ ነው፣ ገልብጦ ነው የሚነግርሽ ለአንቺ አንደበትና ድምጽ ስለሚጨመርበት እንጂ ሌላ ምንም ነገር እኮ የለውም። ምንም ነገር የለውም። የተጻፈው በአማርኛ የተተረጎመው በአማርኛ አምጥቶ በራሱ ድምጽና አንደበት ስለሚናገረው እንጂ እኮ ምንም የሚጨምረው የሚቀንሰው ነገር የለም። የሚገርምሽ ነገር ገባሽ? አንዳንዴ እኮ አይ ድንጋይ ተብሎ የተጻፈ እንትን ቃል ካለ አይደለም ድንጋይ ማለት እኮ እንጨት ማለት ነው ብሎ ካለሽ አንድ ሰው ከምን አንጻር ነው እንደዛ የሚለው ትኮት ያለሽ? ድንጋይ ማለት ድንጋይ ነው ብሎ የሚልሽ ሰው ካለ ግን አዎ ትክክል ነው የምትይው። ግን የሚያወራው እውነት ከሆነ ምንድነው ታዲያ እሱን የሚያወራው እውነት ከሆነ የሚያወራውን እንዳትከተይ ያደረገሽ ነገር ምንድነው? ማለት የሚያወራው ነው እንዳትቀበይ ያደረገሽ ነገር ምንድነው?
እሱ የሚያወራው ነገር ከመጽሐፍ ቅዱስ እስከ አስተማሪ ድረስ ትክክል ነው፣ ግን ትርጓሜውን አንዳንዱን የማልቀበልበት መንገዶች አሉ። እነሱን ደግሞ እንዳልኩ በውስጥ አዋቂነት እንማማረዋለን።
ለምሳሌ?
ያው ለምሳሌ በኢየሱስ ክርስቶስ አምላክነት በፈጣሪነቱ ወይ ወደዛ ዝርዝርማ አልገባም።
ምን ይላል እሱ? አይ ዝርዝር እኮ አይደለም፣
ትንሽ ደቂቃ ነው ያለችኝ።
አይ ዝርዝር አይደለም፣ የሚያምነው እምነቱ ነው የምልሽ እኔ ዝርዝር አይደለም። ዝርዝርማ ሰፊ ነው።
ያ እኮ እሱማ ጌታ እንደተደረገ፣ ጌታ እንደሆነ፣ መሲህ እንደሆነ፣ እውነተኛ መሲህ እንደሆነ፣ ከእግዚአብሔር ተልኮ እንደመጣ እየነገረኝ ነው። መጽሐፉም ደግሞ ይደግፈዋል። Right፣ እኔም መሲህ ነው እቀበላለሁ።
እኮ እኮ የሚያወራው ከመጽሐፍ ነው አይደል?
ግን ደግሞ
አይደለም እኮ አሁን እዚህ ጋር አንድ እንትን
ግን ደግሞ አድርጎ ብታይ ያሳዝነኛል። ኢየሱስ ጌታ።
የአምላክነት ስልጣን አንቺ ስላሳዘነሽ ምንድን ነው ሸወት ነው ታዲያ? የምርጫ እንትን ኢትዮጵያ ከስንት ዓመት በኋላ ያለው ምርጫ መወዳደር አለበት ማለት ነው። እንደዛ ከሆነ እንድንመርጠው ለአምላክነት እንዴ ስላሳዘነሽ አምላክ የምታደርጊው በአንቺ ፍላጎትና ሐሳብን አምላክነቱን የሚጸድቅ ከሆነ የምን አምላክነት ነው? እንደዛ ከሆነ እኔ እቀርብሻለሁና እኔ አውቅሻለሁ፣ ታውቂኛለሽ፣ አብረንም እያወራን ነውና እኔን ምረጭኝ። እንደዛ ከሆነ ማሂ እኔን መርጠሽ እንደው ላሳዝንሽና መርጠሽ አምላክ እንደው
ያነበብከው ነገር እኮ ጭንቅላት ውስጥ ከገባ ማለት ነው። I think እንዴት ብዬ ላስረዳ?
ከየት ያነበብሽው?
ማርቆስን ያነበብኩት በቃ ብቻ ብዙ ነገሮችን ስለ ኢየሱስ ርህሩህነቱ፣ መልካምነቱ፣ አምላክነቱን ስለዚህ ከዛ ጋር ያገናኘኛል።
አምላክነት
ወንድሜ ነህ። አዎ በወንድምነት ወይም በጓደኝነት እንደዚህ ላቅ ይችላል። እኔ እኮ ይሄ ፈጣሪ ተብሎ እኮ ነው እየተነገረኝ ያደግኩት። ባቢ ምን ሆነሃል?
ኢየሱስ ክርስቶስ
ታዲያ ፈጣሪ እኮ ነው ብዬ ነው ያመንኩት እንጂ በሰው ደረጃ የምለካው እኮ አይደለም። እኔ እንደውም በጣም ከሚያናድደኝ ነገር ከነቢያቶች ጋር ወይም ደግሞ ኢየሱስን ከእንትኖች ጋር እኩል እያደረጉ ሲነጻጸር እንዴት ነው አምላክ ከተባለ ጋር ከነቢያት ወይም ፍጡራን ከተባሉ ጋር ልናነጻጸር የምንችለው የሚል ነበረ ድሮ ድሮ ሀሳቤና ሙግቴ ማለት ነው።
እንደዛ የሚያደርጉት ግን እነማን ናቸው? ቆይ እዛ ጋር
ያው የኛው ናቸው መሰለኝ።
No, thank you, thank you። እንደዛ የሚያደርጉት አምላክ ነው ብለው የሚያምኑ ናቸው። የሚገርምሽ ነገር ምክንያቱ ለምን መሰለሽ? ውስጥ ያለው የተነገረን እንጂ ገንጥለን ያየነው ያነበብነው የተረዳነው ነገር የለም። አውቀን የተከተልነው ነገር የለም። አምላክ ተባለ አምላክ ነው ብለን ተቀበልንና ስናነበው ደግሞ ሌላ ነገር ስለሆነ ማንነቱ መጽሐፍ ቅዱስ ውስጥ ምንድነው የምታደርጊው? ያነበብሽውን ነው። አይ ሰዎች አይደለም ነብይ ነው ካሉሽ ምንድነው የምታደርጊው? አዎ ነብይ ነው ብሎ መጽሐፍ ቅዱስ ካገዛቸው ከደገፋቸው ነብይ ነው ብለው ከሚያምኑት አካል ነው የምታወዳድሪው። ታዲያ ከየት አምጥተሽ ከፍ አድርገሽ ከአምላክ ጋር ልታወዳድሪው? የለማ የለም። ኢየሱስ ክርስቶስ ከሞተ
እኮ ነው የሚያናድደኝ። ለምንድን ነው የተወዳደረ? ለምንድን ነው ከሐዋርያቶች ከነቢያቶች ጋር እንዲሁም ደግሞ ከሙስሊሞች ነብይ ጋር ከነብዩ መሐመድ ጋር ሲያገናኟቸው ሊያነጻጽሩትስ ለምን ቻሉ? እንዴት ነው ሊነጻጸር የሚችለው? ምክንያቱም የሰው ደረጃ አለው፣ የፍጡር ደረጃ አለው፣ የአምላክነት ደረጃ አለው። አምላክ አምላክ ነው። ምንም ልታብራራለት የማትችል ነው። ምክንያቱም እንደዚህ እኮ ነው ምናምን ኔትወርኬ።
ክብሩ
አዎ ክብሩንም ምኑንም ልታብራራ
አዎ ክብሩ ከፍም ዝቅም አይልም አይደል?
ከፍጡር ጋር አዎ ከፍጡር ጋር ደግሞ ልታስተካክለው አትችልም።
እንደዛ ከሆነ ታዲያ ለምንድን ነው እግዚአብሔርን እንደዛ አድርገሽ ኢየሱስ ክርስቶስ እግዚአብሔር ፈጣሪ ነው ብለሽ አይ እግዚአብሔር እኮ ነው ራሱ ሰው ሆኖ ሙቶ ተነስቶ በጥፊ ተመቶ ተርቦ ተኝቶ ተነስቶ ጭቃን አብኩቶ 30 ምናምን አይደለም እኮ። አይ መቀበል ያለብን ነገር እኮ አለ። እስራኤል ምድር ላይ ተንከራቶ እንትን የቆየው ኢየሱስ ክርስቶስ ምንድን ነው እግዚአብሔር አምላክ ነው አልሽ? አይደለም።
አይደለም። እንደዛ ከሆነ መቀበል የለብሽ፣ ርዕሱን መካድ አለብሽ ማለት እኮ ነው። ለምንድን ነው ልብሽና ውስጥሽን በውሸት ማሸብረቅ የፈለግሽው? ለምንድን ነው?
አንተ ለምን ትሸፍናለህ? እሺ አንተ ስለምን ትሸፍናለህ? ለምን እስልምናን አልተቀበልክም?
አይ መቀበል አለመቀበል እኮ አላወራሁም። እኔ no ስለ መቀበል አለመቀበል እኮ አላወራሁም። ችግሩ እኮ እሱ ነው። እኔ ሳወራ ሁሌም እስልምናን የምሰብክ ነው
ካገኘሁት ሰይጣንንም ቢሆን እቀበለዋለሁ። ትክክል ከሆነልኝ እኔ ለእኔ እውነት ሆኖ ካገኘሁት ማለት ነው። እውነት ነው ብዬ ካመንኩበት፣ እውነት ነው ብዬ ካመንኩበት እኔ ሰይጣንስ ቢሆን ለምን አልከተለውም?
ታዲያ እንደዛ ከሆነ ለምን አልተከተልሽም? እውነት እንደሆነ አምኛለሁ እያልሽ ነው፣ የሚያወራው እውነት ነው እያልሽ ነው። ኡስታዝ ወሂድ ለምን እሱ የሚከተለውን አልተከተልሽም? እንደዛ ከሆነ
እንዴ እኔ ታዲያ ልቀበለው አልችልም። ምናልባት አንዳንድ ጊዜ እኮ የሚያሳስት ነገር ይኖራል ብዬ ነው። ምን ሆነህ ነው እንዴ?
የሚመሳሰል
ከምክንያቱ ከኢየሱስ የበለጠ ማለት እኔ የበለጠ የጻፈልኝን እያለ ከስንት ዓመት በኋላ ደግሞ መጥቶ እሱን ተገልብጦ ኢየሱስ አምላክ አይደለም ተብሎ የመጣ generation ቢጽፍልኝ እንዴት ልቀበል? እስቲ እንዴት ጭንቅላቴ ልቀበለው? እሺ
የኢየሱስ ምንድን ነው?
እንደዚህ
ማን ነው ኢየሱስ አምላክ?
ይሄ church father ኦች ምናምን ምናምን አልፈልግም፣ ግን እነ ጳውሎስ ለምን ጻፉት?
ምን ብለው?
ለምን ዮሐንስ ጻፉት?
ምን ብለው?
ያየነውን የተመለከትነውን የዳሰስነውን እግዚአብሔር ልጅ አምላክ እንደሆነ እያለ አሁን ዮሐንስ ጽፏል። እንደው ዮሐንስ እንደ ጳውሎስን አላየውም።
አንቺ ለአንቺ አልነግርሽም። በመጽሐፍ ቅዱስ ዙሪያ አምላክ ማለት አምላክነት ለማን እንደተሰጠ ጌትነትም ለማን እንደተሰጠ አልነግርሽም። በመጽሐፍ ቅዱስ ማለት ነው። ገባሽ? ትርጉም የለውም። ስለዚህ አምላክነትና ጌትነት ከኢየሱስ ክርስቶስ ውጪ ለሆኑ ፍጡራን ከተሰጠ ለኢየሱስ ክርስቶስ ስለተሰጠ ኢየሱስ ክርስቶስ የበለጠ አምላክና ጌታ ሊያደርገው የሚችል ነገር ምንድን ነው? የለም። የለም እኮ አይደል? ሌሎች ከኢየሱስ ክርስቶስ ውጪ ፍጡራን አሉ። ለምሳሌ አምላክ የተባሉ ጌታ የተባሉ አሉ አይደል?
የተደረጉ
ኢየሱስ ክርስቶስም ተደርገዋል። እንደዛ ከሆነ ኢየሱስ ክርስቶስም የተደረገ ነው። የተደረጉ እንደዛ ከሆነ ኢየሱስ ክርስቶስም ተደርገዋል። ስለተደረገ ነው፣ ተደርጎ ነው። ስለዚህ ኢየሱስ ክርስቶስ ጋር ሲመጣ ለምንድን ነው የተለየ ትርጉም የተሰጠው? ለምንድን ነው የተለየ እንትን የተደረገው? ለምን አይሆንም እኮ አይሆንም። ከዘመናት በኋላ ነው ኢየሱስ ክርስቶስ አምላክነት የጸደቀው። አይምሮሽስ እንዴት ይቀበለዋል? ለምሳሌ እግዚአብሔር አምላክ የሚባለው ሰማይና ምድር የፈጠረ አምላክ 30 ምናምን ዓመታትን እየተንከራተተ በእስራኤል ምድር በዚች ጠባብ ምድር ላይ እየተንከራተተ ምናምን ዓመታትን ቆይተዋል ብሎ ሲያስተምርሽ ሰው እንዴት አይምሮሽን ይቀበለዋል? እኔ አልቀበልም። እኔ ሰው ነኝ። ገባሽ? አልቀበልም። እግዚአብሔር አምላክ የሚያበላ እኮ ነው። የሚያበላ አምላክ አይ አይደለም ከኛ እንትንን ተካፍሎ በልተዋል ሲባል እንዴ ለምን እላለሁ እኔ። አይሆንም፣ አይገልጸውም። ገባሽ? እንቅልፍ ለሰው ልጅ ለፍጡራን ለሰዎችም ለእንስሳም ለእረፍት የፈጠረን አምላክ ራሱን በመሬት ወርዶ ተኝቶ እንቅልፍን አጣጥሞ ነው የሄደው ሲባል አይ እኔ አልቀበልም፣ አይሆንም፣ አይገልጸውም፣ አይገባውም ራሱ ገባሽ? አይገባውም። አምላክ የሚባለው ሁሉን አዋቂ አምላክ አይደለም እኔ የማወራው ከኔ አይደለም፣ በቃ እኔ የማወራው ከሌላ አካል ነው ብሎ ራሱን ሞኝ አያደርግም። ራሱን አላዋቂ አያደርግም። አምላክ አያደርግም። እኔ የምናገረው ቃል ከኔ አይደለም እያለ ከሌላ አምላክ ከሌላ አምላክ ወይም ከሌላ አካል በሚመጣለት ትዕዛዝ የሚናገር ስልጣን የለውም፣ አምላክ የለውም። ስለዚህ ነው መቀበል ያለብን። እንደዚህ አይነት ማንነት የፈጣሪ ማንነት አይደለም። አይ አይደለም፣ ይሄ የፈጣሪ ማንነት ነውና አንተ መጀዘብ አለብህ፣ ዝም ብለህ መመሰጥ አለብህ ካለኝ ሰው እኔ አልመሰጥም። እኔ አይምሮ አለኝ፣ አይምሮ ሰጠኝ እኮ ምናልባት ነገ ሊጠይቀኝ ይችላል። አይምሮን ምንድን ነው የሰራበት ይለኛል፣ ምን ተጠቀምክበት ይለኛል። እኔ ሰው አድርጌ ፈጥሬ አንተ እንደ እንስሳ ትኖራለህ ካለኝ ምንድነው የምመልስለት? አይምሮን ለምንድን ነው ያደረከው? ለምንድን ነው እኔ ከክብሬ ዝቅ ያደረከኝ ብሎ ከጠየቀኝ ምንድነው የምለው? ሁሉን አድራጊ አምላክ አይ በቃ አንተ ጌታ ተደርገሃል ብዬ እንትን ስለው እንዴ ለምን አባ ነው እንደዛ ብለህ ያልከው ቢለኝ ምንድን ነው የምለው? መልስ የለኝም እኮ። እኔ ከዙፋኔ ከፍም እንትንም አልልም፣ እኔ ዝቅ አልልም ካለኝ፣ በቃ ዙፋኔ እንትን ማንንም አይሻማብኝም ካለኝ፣ እኔ አይ አይደለም፣ አንተ ወርደህ ተዋርደህ ከማድረግም አልፈህ ተደርገሃል፣ ሰው ሆነሃልና ደግሞ አምላክ ነህና ሰው አለመሆን አትችልም። በቃ ሰውነት የሚባለው የሰው ማንነት ተላብሰሃል። ስለዚህ ከዛ መላቀቅ አትችልም። የሆነ ሰዓት ላይ ሰው ሆነሃል። ሰው አለመሆን እኮ አትችልም። በቃ የማትችለው ነገር አለ ብዬ አምላክ ጋር ልከራከር አልችልም። ገባሽ? እንደው አንዳንዴ ወይ ተፈጥሮን በመመልከት የአምላክን ትልቅነት እንረዳ፣ ወይም ደግሞ ወደ ራሳችንን የኛ ማንነትን በመረዳት የኛ ማንነትን በመረዳትም የአምላክን ትልቅነት እኮ መረዳት ይቻላል እኮ። አይሆንም፣ አይገባውም እንላለን። ገባሽ? የሰው ልጅ በጣም የወረደ ፍጡር ነው። በእርግጥ የተከበረ ቢሆንም ማንነቱ ግን ለፈጣሪ የሚገባ ማንነት የለውም። እንዴ በሆዱ ሰገራን ተሸክሞ የሚሄድ የሰው ልጅ፣ ግማትን ተሸክሞ የሚሄድ የሰው ልጅ፣ ዓለምን የፈጠረ ፍጥረተ ዓለምን የፈጠረ ፈጣሪ እህል በልቶ አይደለም፣ እሱም እንደ ሰው በሆዱ የሆነ ነገር ይዞ ተሸክሞ ይዞር ነበረ ከተባለ እንዴ ኧረ ከባድ ነው። ከባድ እኮ ነው። በእውነት የሆነ የጤና ችግር አለብን ማለት ነው። እኔ ወጥቻለሁ። እንደዚህ አይነት አመለካከት የሚያስተናግድ ማንነት የለኝም። እኔ በአሁኑ ሰዓት እርግፍ አድርጌዋለሁ። እኔ ሰው ነኝ። በቃ አሁን አልቀበልም፣ አያስተናግደውም። የኔ ማንነት አይሸከመውም እንደዚህ አይነት አመለካከት። ከዚህ ነው መላቀቅ ያለብን። መጀመሪያ ማመን መካድ የሚባለውን ነገር እንተውና መጀመሪያ ሰው ሁነን አምላክ የሚባለው ለአምላክ የሚገባው ማንነት መጀመሪያ አምነን መስጠት አለብን። አለቀ በቃ። አይ አይደለም፣ አምላክ ትልቅ ነው፣ ትንሽ ሊሆን አይችልም። እግዚአብሔር ኢየሱስ ክርስቶስ ትንሽ ነበረ፣ አደገ። ኢየሱስ ክርስቶስ በመንፈስም ደካማ ነበረ፣ የደቀቀ ነበረ፣ ጠነከረ። በቁመትም አጭር ነበረ፣ ረዘመ። ሕፃን ነበረ፣ አደገ፣ አወቀ፣ አዋቂ ሆነ። ያለ ጥርስ ተወለደ፣ ጥርስ አበቀለ። ሳይገረዝ ተወለደ፣ ተገርዞ ደግሞ እንትን ሆነ። ሙሉ ወንድ የወንድነት እንትን አሟላ። ስለዚህ የአምላክን ማንነት መጀመሪያ ቦታውን እንስጠው። በቃ አምላክ አምላክ ነው፣ ቦታውን እንስጠው፣ እንረዳው። እኔ እንደዛ ነው የምለው። እኔ ማሂ ሀሳብ አለሽ? እስኪ አንቺ ደግሞ ልስማ፣ mute ላድርግ።
Okay፣ አዎ mute አድርግ። ቦታው መመለሱ ልክ ነህ፣ አሪፍ ነው። ግን እየተነገረን ወይም ደግሞ ከልጅነታችን ስናድግ ጀምረን ያየነው ነገር አለ። ከዛ እውነት ጋር ወይም ደግሞ ከዛ ህይወት ጋር ለመላቀቅ ጊዜ ትፈልጋለህ። ማንበብ ይጠበቅብሃል። ብዙ ነገሮችን ማየት ይጠበቅብሃል። በተለይ ማንበብ። የድምጽ ይቆራረጣል። ኔትወርክ በጣም ያስቸግራል ነው። ለምን እንደሆነ አላውቅም። ዛሬ
አለ አለ አለሽ።
ይሰማል ሀሰኔ? Okay። አዎ። እና ማንበብ ይጠበቅብናል። እኔ እውነት ለመናገር አሁን ላይ ትንሽ የገባኝ ነገር አለ። የገባኝ ነገር ሲል ምንድን ነው? ትናንትናም ረጅም ሰዓት አውርተናል ከሙስሊም ወንድሞች ጋር። ጳውሎስ ምንድን ነው ያስተማረው፣ ምንድን ነው የሰበኩት የሚለውን ነገር እያየሁ ነው። ደግሞ እንዳልኩህ ልክ አገራችን የሆነ ባህል ምናምን የሚባል ነገር አለ። ከእንደዛ አብሮ ያደገ ነገር አለ። እኔ ኢየሱስ ሲባል በቃ ወይም ሌላ ለማንበብ እንኳን ሲባል ኢየሱስ የሚል ነገር ካላነበብኩ ክህደት ነው የሚመስለኝ። በቃ ሌላ ነገር እያሻረኩኝ ወይም እየካድኩኝ ነው የሚመስለኝ እንጂ መጽሐፍ ቅዱስ አይመስለኝም። ምክንያቱም አንብቤ የሆነ መጨረሻ አካባቢ ወይ መጀመሪያ አካባቢ ኢየሱስ የሚል ነገር ማግኘት እፈልጋለሁ። ወይም በሚሆን በሱ በኩል የሚበል በዛም በኩል ይበል ብቻ ኢየሱስ የሚል ነገር ማግኘት እፈልጋለሁ። እና ውስጣችን ውስጥ የገባ አንድ ነገር አለ። እሱም እኔ እውነት ይሁንልን ሁላችን፣ ማንም ቢሆን ሲኦል መግባት ፈጣሪውን ሳያውቅ እድሜው ማለቅ የለበትም ብዬ ማምን ልጅ ነኝ። ነገር ግን አሁን ላይ እኔ አላውቅም ባቢ ጌታን እንደዚህ የሚወዛወዝ ነገር ታውቃለህ፣ like እንደዛ ነው የሆንኩት። በዚህኛው በኩል አሸንፋለሁ ስል በዛ አንድ ነገር ፈርሶ አገኛለሁ እና እኔ የማስተካከለውና የምጠግነው ነገር ነው የሆነብኝ አሁን ላይ። ስለዚህ እንጃ እኔ በቃ የተረዳሁት ነገር አብሮን ያደገው ነገር ነው። ገባ? በቃ ማትክደው ነገር ቢኖር አብሮን የመጣ ስትሰማው፣ ከዛም ደግሞ ስታየው በ church ውስጥ እኔ ኦርቶዶክስ ነበርኩኝ። እዛም ስንሰማው የነበረ በኋላ የማውቀው ነገር በቃ ፍቅሩ ውስጣችን ምናምን የሚባል ነገር አለ ታውቃለህ። እነሱ ነገሮች እንደዚህ አድርገው አስረውኛል። ገባህ? እኔ በጣም ነው ከራሴ ጋር አሁን የምታገለው። እውነተኛ አምላክ አብ አለን እያለ Only Jesus ሊሆን ነው ወይ በጌታ በኢየሱስ ስም ስራ ይፍረስ ብዬ ማንበቡን ዝግት አደርጋለሁ። ገባህ? እና እኔ እንጃ እኔ ምንም አልልም። ደግሞ ብቻ ቀጥል።
እኔስ መሞቴ ነው ታንቄ በገመድ የምወዳት ልጅ እያሉኝ ዘመድ ያጋም ስራ ስሩ እሸው መርዘኛ እንዴት ነሽ በሉልኝ ያቺ ወረተኛ አለ። አዎ ከባድ ነው፣ ከባድ ነው። አንቺ ወረተኛ ወረተ ወዳድ እንዴት ይለወጣል ስንዴ ለእንክርዳድ ይባላል። ለማንኛውም እኔና ማሂ ተስማምተናል። ካሁን በኋላ እኔ ማሂ ጥሩ ነገር ነው ማለት አሁን የተላበስሽው ማንነት እንዴት አባቱ ደስ እንዳለኝ ማለት ነው። ገባሽ? ምክንያቱ ራስሽን እያገኘሽ ነው። ራስሽን እየሆንሽ ነው። ራስሽን እየመራሽ ነው። በራስሽ በአይምሮሽ እየተመራሽ ነው። እውነትን ከየትም ከማንም እየፈለግሻት ነው። ገባሽ? ከጥላቻ ወጥተሻል። ከተረትና ከትርክትም ወጥተሻል። ከመንጋነት ከእንስሳነት ወጥተሻል። በእውነት ከደደብነትና ከጀዝባነት ወጥተሻል። አሁን ከመመሰጥ ወጥተሻል። ነገርን በመረዳት ነው የምከተለው እማምነውን ብለሽ አምነሻል። አሁን ሰው ሆነሻል። እኔ የምፈልገው እንደዚህ አይነት ትውልድ እንዲፈጠር ነው። በቃ ደስታውን አልችለውም። አይ አይደለም፣ እንዴት፣ ለምን፣ ከማን፣ ከየት ብሎ የሚጠይቅ ትውልድ መፈጠሩ ትልቅ ደስታ ነው። ሰዎች አይምሮሽን መከራየት የለባቸውም። የሰዎች አንቺ ሳይገባሽ በሰዎች ስለገባቸው ሰዎች ስለፈለጉ ብቻ አንቺ ተከታይ መሆን የለብሽም። አንቺን የሚማርክሽ እና የሚያሳምንሽ ሐሳብ ሳይሰጡ አንቺ የነሱ ተከታይ ካደረጉሽ አንቺ ከሰውነት ወርደሽ ከእንስሳነትም ወርደሽ፣ እንስሳት እንኳ ራሱ የሚጠቅማቸው የሚጠቀሙበት ነገር ሲኖር ነው የሚከተሉት፣ የሆነ ነገር አይተው የሚበሉት ነገር ማለት ነው። ምን ሆነሻል ብዬ ልበልሽ አላውቅም። ከዛም ወርደሻል ማለት ነው። ደስ የሚለው ነገር ግን ከዛ ራስሽን ነፃ አድርገሽ ይሄ በትክክልም አይ አይደለም እኛ ያመንነው ነገር አለ። ስለዚህ እሱ ነው ውስጣችን በዛ ነው የታሰረው እንጂ ያለ እኮ ኢየሱስ ክርስቶስ ከአምላክነቱ ዝቅ ብሎ ለኛ ፍቅር ሲል በእነዚህ እርኩሳን ህዝቦችን ተሰቅሎ ተሰቃይቶ ለኛ ደም ከፍለዋል የሚለው እንትን እኮ አለ እኮ። ተመስጠሽ ካወራሽው ውሸትም እውነት ነው። ውሸት እውነት ነው። በተመስጦ የሚወራ ሁሉ ውሸት እውነት ነው። ልቀደድ እችላለሁ፣ እኔ ልሰብክ እችላለሁ። አይ ከዛ ወጥቼ የገባኝን ነገር በማብሰልሰልና በማስተንተን ነው ነገራቶችን ማየት ያለብኝ ብለሽ ካመንሽ በቃ ጥሩ ደረጃ ላይ ነሽ ማለት ነው። የጊዜ ጉዳይ ነው እንጂ የአምላክነት የአምላክ ትልቅነቱ ትመሰክሪያለሽ። አምላክ ማንም እንደማይጫወትበት፣ አምላክ የማይገባውን ባህሪያቶችና ማንነቶችን እንደማይላበስ የሆነ ሰዓት ላይ ይገባሻል። አሁንም ገብቶሻል እኮ፣ የከበደሽ መመስከር ነው። ሃይማኖት መቀየር አለብሽ እያልኩ አይደለም። እሱ የኔ ስራ አይደለም። እሱ ከሌሎች ጋር ነው የምታወሪው። እኔ የገባኝ እንትን አለ፣ በቃ እኔ የምከተለው ነገር አለ፣ የተረዳሁት ነገር አለ። ለአንዳንድ ሰዎች አይምሮዬን አላከራይም። በቃ ገባሽ? የጥበብ መጀመሪያ ራስን ማወቅ ነው። ራስን ስታውቅ የእግዚአብሔርን ማንነት በትክክል ትረዳለህ። ራስን ስታገኝ የአምላክ አምላክነትን ትረዳዋለህ፣ ታውቀዋለህ፣ ታገናዝባለህ፣ ትገነዘባለህ። ስለዚህ እንደዚህ አይነት ማንነት መላበስሽ ማይ ጥሩ ነገር ነው።
እነሱ ብዙ ስም ይሰጡሻል። አሁን ሙስሊም ትባያለሽ፣ ከድሮም እንደዚህ ነበርሽ፣ አንቺ መርዝ፣ አንቺ ተልከሻል፣ አንቺ እንደዚህ ነሽ፣ አንቺ እኮ ብዙ ነገር ይወርድብሻል። የሚያበላሽ የለም፣ ያለበሰሽም የለም። እዚህ ጋር አንቺ ለምትኖሪው ህይወት፣ አንቺ ለምከፍሊው ዕዳ ማንንም መጨነቅ የለበትም፣ ማንንም መወሰን የለበትም። ምን አገባው? የአንቺ ዕዳ የሚከፍል ሰው እኮ የለም እዚህ ጋር። አንቺም እሳት የሚቃጠልልሽ ሰው የለም እዚህ ጋር። ገባሽ? የምትኖሪው ህይወትሽ የምትኖሪው አንቺ ነሽ። ስለዚህ አንቺ ብቻ ነው ለህይወትሽም ለሞትሽም መጨነቅ ያለብሽ አንቺ ነሽ። አለቀ። ወላጅ እንኳን አያገባውም። በድህነት ዙሪያ ወላጅ እንኳን ሊያድንሽ አይችልማ፣ አያገባውም። እንኳን የ social media ሰው ማለት ነው። ብዙ ነገር ትባያለሽ። እሱን ተቋቁመሽ ነው ማለፍ ያለብሽ። አሁን አይ እሱን ትተሽ ደስ የሚለው ነገር ግን እሱ ያበረታሻል። እኔም እንደዛ ነው የምረዳው። እነሱ እንደዛ ባለ ቁጥር እውነት የት ጋር እንዳለች ትበራልሻለች። እውነት ደግሞ ከየትም ብትመጣ የፈለገችውን ልብስ ብትለብስ እውነት ከሆነ እውነት መሆኗን ከተረዳሽ በቃ ተቀበያት። እኔ እንደዛ ነው የማምነው። እንደዛ መሆን አለብሽ ማህዬ። ፍቅር መስርተናል እንዳልኩሽ ነው። አንቺ ወረተኛ ወረተ ወዳድ እንዴት ይለወጣል ስንዴ ለእንክርዳድ ይባላል። አንቺ የኛ ነሽ በቃ ከአሁን በኋላ እንደኛ አይነት በቃ ይሄ ምንድነው ራሱን የሚያውቅ ትውልድ መሀል ነሽ አንቺ። በዚህ ዘመንም ተመሳጭ እንትን መሆን የለብሽም። መመሰጥ ካለብሽ አልጋ ላይ ነው በቃ አለቀ። ምንድነው እምነት በመመሰጥ ምንድነው እምነት መመሰጥ? መመሰጥማ እውነት ሆኖ ካገኘ ነው የዛኔ እንደርስበታለን። የሚሰጠንን ምንዳ ሲሰጠን ሲከፈለን የዛኔ ነው የምንመሰጠው። በዚህ ምድር የምንመሰጠው ግን አልጋ ላይ ነው። አትዳሰስም፣ በሂሳብ ቀመር አይሰራም ስላሴ ምናምን ምናምን ምናምን፣ እሱ የእናንተ ነው። እኔ አየዋለሁ፣ በብዙ ነገር እንትን ነው የማየው፣ አየዋለሁ፣ ገለባብጠዋለሁ እንደዚህ። ለምን እኔ ሰው ነኝ። አምላክ ቃሉ ለእኔ መመሪያ ከሰጠኝ እኔ ልረዳው ይገባል። አለቀ። ለሰዎች መመሪያ የመጣውን ቃል ሰዎች ካልተረዱት አይ ስህተት ነው ማለት ነው። የለም ውሸት ነው። ልንረዳው ይገባል። እናንብበው፣ ካልተረዳን እንጠይቅ፣ ጠይቀን ካልተመለሰ እንጣለው፣ የዛኔ እንጸድቃለን። አለቀ እንጂ ይሄ ቀሚስ ስር ተርመጭማጭ ትውልድ፣ ፈረንጅ የሚያመልክ ቆሼ ትውልድ እኛን አይገልጽም። የኛ ማንነት እንደዚህ አይነት ነገር አያስተናግድም። ለፈረንጅ አፈንድዱ እናንተ፣ እኛ አናፈነድድም። አለቀ በቃ። ስዕላ ስዕል እያመጣችሁ ምናምን አምላክ እንትና ቅዱስ ጻድቅ ምናምን ይህ እናንተ እንትን አድርጉት። የለም እኛ ጋር እንደዚህ አይነት ነገር ሂድ፣ እኔ እበልጣለሁ ከነጭ። እናንተ profile አድርጋችሁ አምላኬ ጌታዬ ምናምን ጻድቅ ምናምን ከምትለው እኔ ይሻላለሁ። አይታወቁማ እነሱ ዝም ብለህ ነው የሆነ ቅርጽ ቀርጸህ ነው እንትን የምታደርገው። ለማንኛውም ማህዬ እንዴት ነው ቀለበት ማሰርልሽ? እሺ ማሂ እነዚህ ሰዎች ማቃጠል ነበር። እንደዚህ እኔ እና አንቺ ተጋብተን እንደዚህ እኔ እንትን ለብሼ ማለት ነው ቀይ ከረባት አድርጌ አንቺ ደግሞ ቬሎስን ለብሰሽ ምናምን እኔ ከፊት ለፊትሽ ትልቅ እንትን አበባ ይዤ ምናምን ሰርግ ተብሎ ተጠርቶ 665ቶች እያገቡ ነው ተብሎ እንዴት ደስ ይላል መሰለሽ።
ፍቅረኛ ልጃችንስ ማለት አሁን እኔ እናንተ እንደሱ ከሆነ ልጃችን ምን እንደሚሆነው ጠሪ ድረስ።
ልጃችንም እንደኛ ነው ማሂ።
Mute ነህ። Okay ያወራ።
አላወራም። ልጃችንም እንደኛ ነው እና 665 ሆነሻል ማሂ እንደው።
ሰበር ዜና ትነግሪናለሽ ዛሬ? ምንድን ነው? እንዴት ነው ነገር?
No, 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 no፣ አልሆንኩም፣ አልሆንኩም። ገና ነኝ፣ ገና ነኝ።
ምን ቀረሽ? ምንድን ነው የቀረሽ? ከነእምነትሽ እኮ መግባት ትችያለሽ፣ ችግር የለውም እኮ። ብቻ ውዝግቡ አለ፣ ጥያቄ ማንሳቱ አለ፣ ያልተመለሰ ጥያቄ አለ፣ የተመለሰ ጥያቄ ደግሞ ውሃ እንትን የሚያደርጉበት እንትን አለ። እንዴት ለምንድን ነው 665 የማትሆኚ?
ቁጥሩ ያስፈራኛል።
ወይ ቁጥሩ ቁጥር ነው። ቁጥሩ መፍራት የለብሽም። ሰዎች የሚበረግጉት ሰዎች እንዲፈሩሽ ከፈለግሽ ራሱ 665 ነኝ በያቸው። በጣም ይበረግጋሉ።
በኢየሱስ።
በኢየሱስ ምንም ማድረግ አትችይም። ማሂ ደግሞ በኢየሱስ ስም ምናምን ምንድን ነው በኢየሱስ ስም?
በቃ ቻው፣ ልውጣ። ብዙ መቆየት የለብኝም እንዴ።
ኧረ ቁጭ በይ እንዴ፣ አይሆንም።
ስለምክርህ አመሰግናለሁ። ሀሰን የምትለኝ ነገር አለ?
ባለ
15 ከቁጥር 21 ጀምሮ ያለው።
አዎ።
ኢየሱስ ክርስቶስ እንደምትሉት እሺ፣ ያቺ ከነዓናዊት ሴት አይሁዳዊ አይደለችም፣ ከሌላ ዘር ነች። እና ምንድነው ያደረገው? ከአይሁዷ ከዚች ከነዓናዊ ጋራ የነበረው ነገር ምንድነው? እስኪ እያንዳንዱን ፊደል በጥልቀት ማንበብ ከቻልሽ እና ከታገሽ በጣም ከባድ ነገር ታስተውያለሽ። ምን ይላል መሰለሽ? ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። አሁን ይህን ጥያቄ ስትጠይቀው ያለምንም ቅድሚያ ሁኔታ የምትጠይቀውን ጥያቄ ምላሽ መስጠት ነበረበት። እሱ ነክቶ እንደሚፈውስ፣ ነክቶ እንደሚያድን፣ እነዚህ ተአምራቶች በሙሉ እንደሚያደርግ የታወቀ ነው። ምንም አይነት ቅድሚያ ሁኔታ ሳያስቀምጥ የምትጠይቀውን ጥያቄ መመለስ ይችል ነበር አይችልም? 4 ላይ እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አላት። እንደዛ ብሎ አላት። ከዛ ቁጥር 25 ላይ እርሷም ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። ሰገደችለት። ሰግዳለት ምን ቢላት ጥሩ ነው እንግዲህ? ሰግዳለት ይሄን ድርጊት ማድረግ ነበረበት። ሊያደርገው የሚችለው ነገር ነው። ለሱ በጣም ቀላል ነገር ነው፣ ልጅቱን መፈወስና እናቲቱን ማሰናበት። ቁጥር 26 ላይ እርሱ ምን አለ? እርሱ ግን ምን አለ? እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ማለት። እንዴ! የእርሱ አዛኝነት፣ የእርሱ ማሪነት፣ የእርሱ ይቅርባይነት እንኳን ለሚለምነውና ለሚጠይቀው ሰው ይቅርና ማለት ነው እኔና አንቺ ሳንለምነው፣ ፈልገናል ብለን ሳንለው፣ ለእኔና ለአንቺ ኃጢአት ተሰቅሎላችኋል አይደል እንዴ ስንባል የኖር ነው ነው አይደለም? ማሂ፣ አንቺ ፈልገሽ ነው ኢየሱስ ተሰቅሎልሻል የተባልሽው?
No፣ አይደለም። ግን እኮ ይኸውልህ ወይ ቀልድ እዛው ላይ ማለት ነው። ጌታ ነው የምልህ፣ ለእስራኤል ብቻ ሳይሆን ከእስራኤል ወገንም ለሆኑ ብቻ ሳይሆን ሌሎቹም የጠፉ በጎች አሉኝ ይላል። በጎች ሲል ያው እኛን ነው የሚያካትተው። እኛ በጎች ነን። Okay፣ እምነቷን እኮ ነው ታዲያ እየመዘነ ያለው አይደለ እንዴ ሀሰን? እንደዛ አይደለ የተማርከው? እምነቷን ነው።
ለእኔና ለአንቺ ተሰቅሎላችኋል፣ ከፍሎላችኋል ስንባል የኔና የአንቺ እምነት ተመዝኖ ነው?
እንዲሁ በጸጋው ነው እንጂ፣ በጸጋው፣ እንዲሁ በጸጋው ነው የሚለው ሮሜ።
ስለዚህ እኔና አንቺ እንኳን ለማናቀው፣ ለማያቀነ፣ በአካል ከእርሱ ጋር ላልነበርን ተሰቅሎላችኋል፣ ሞቶላችኋል ተብሎ ሲነገረን አዎ አሜን ብለን ስንል፣ ሴትየይቱ በዛ ዘመን ልጇ የሞት አፋፍ ላይ ሆና እየለመነችው፣ እንዲፈውስላት እየጠየቀችው እምቢ ብሎ ደቀ መዛሙርቶቹ ትጮኻለች አሰናብቷት ካሉት በኋላ ከእስራኤል ለጠፉ በጎች በቀር አልተላኩም ብሎ ከመለሰ በኋላ እንደገና መልሳ እግሩ ላይ ወድቃ እርሷ ግን መጣ ጌታ ሆይ እርዳኝ እያለች ሰገደችለት። ሰግዳለትም ምን አለ? እርሱ ግን መልሶ
እምነቷ እኮ ነው። እዛ ላይ እኮ ይኸውልህ ለውሾቹ አይሰጥም ሲል ምናምን እዛ ጋር እምነቷን ነው እያየ ያለው እንጂ ትዕግስተኛ ስለሆነ ትዕግስቷን እያየ ነው እንጂ ይሄ አሁን ከምንም ጋር በእውነት የሚመዛዘን አይመስለኝም እንደኔ።
እንዲያውም እሷ ከእሱ ትበልጣለች። እዚህ ላይ የሚገርምሽ እሷ በ100 እጥፍ ትበልጠዋለች። ለምን ብለሽ ብትይ ይቺ እናት ልጇ የሞት አፋፍ ላይ ሆናባት ተስፋ ሳትቆርጥ ውሻም እንኳን እየተባለች ጆሮ ዳባ ልበስ ብላ፣ ምክንያቱም ልጇን ማትረፍ ነው የምትፈልገው። የልጆችን እንጀራ ይዞ ለቡችሎች መጣል አይገባም እያላት እንደ ቡችላ እየቆጠራት፣ ሴትየቱ ግን ተስፋ አልቆረጠችም። ተስፋ ባለመቆረጣ እሷ እንዲያውም እሱን ትበልጠዋለች። እንደ መጽሐፉ እሷ ነች ልትመሰገን ይገባል።
ፈውሶላታል አልፈወሰላትም? ሀሰኔ?
ቡችላነቷን ካሳመናት በኋላ ነዋ።
እና ታዲያ ምን ችግር አለ? ዋናው ነገር እኮ ነግሯት ነው። ከጥፋቱ እኮ አንድ ሰው ተነግሮት ነው። አታይም እንደ ዮሐንስ 8 ላይ እኮ ያቺ ሴትዮ አመንዝራለች ብሎ ሲመጡ ልክ ከፈወሳት በኋላ ጥፋቷን ነግሯታል። ሁለተኛ እንዳታጠፊ።
No፣ ያንን ታዩ። እሱን በሌላ ቀን እንሄድበታለን። ይህችን ሴትዮ ግን ቡችላነቷን አሳምኖ ነው ልጇን ፈወሰላት የተባለ። ያንን ድርጊት ካደረገው
ሰላም
ወአለይኩም ሰላም ሀቢቢ። ያንን ድርጊት ካደረገው እኔና አንቺ ጭራሽ እኔን ማያውቀኝ አንቺን ማያውቅሽ እንዴት ነው ለእኔና ለአንቺ ተሰቀለላችሁ፣ ሞተላችሁ፣ ከፈለላችሁ የምንባለው?
His son said hi.
Wait, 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 wait. I'm reading Saleh.
I need to read.
ኧረ ጸጋው ማህዬ።
ሰላም አለይኩም።
Saleh, stop shouting. Okay.
እንዲሁ በጸጋው ድናችኋል፣ አሜን ብለን ተቀብለናል።
ቆይ ልጨርስልሽ ያለው
ደግሞ መሐሪ ነው።
ተመልከቺ ተመልከቺ፣ ሁለተኛ ምን እንዳላት ልጨርሰው። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እሺ፣ 27 ላይ እሷ ምን ብትል ጥሩ ነው? ተመልከች፣ አስተውይ።
ቡችሎች ማን ናቸው? ቡችሎች እነሱ ናቸው። ቡችሎች ማለት የውሻ ልጆች ናቸው። ወይኔ በኢየሱስ ስቱ።
እነሱማ አይሁዳውያንማ ልጆች ነው የተባሉ፣ የእግዚአብሔር ልጆች ናቸው እነሱማ። እሱ ያለው እኮ የልጆችን እንጀራ ይዞ ለቡችሎች መጣል አይቻልም ነው ያለ፣ አይገባም አለ። ቁርጧን ነገራት። ሴትየቱ ግን ልጇን ማትረፍ ስለሆነ ቡችላም እየተባለች ቢሆን ምን እንዳለች የተናገረችውን ንግግር ተመልከች። ምን አለች? እርሷ ግን አዎ ጌታ ሆይ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። እንዴ እኛ ከቤታችን ባሉ እንስሳቶች
የወደቀውን ፍርፍ እሱ ምክንያቱም ምናላት የመጣሁት ለጠፉት ነው ብሎ ነው ገባ። ለጠፉት ለእስራኤል ልጆች ሲመጣ እዛ ጋር ደግሞ ያችን ፍርፋሪዋን ደግሞ አሁን ለምሳሌ አንተ ምሳ ትበላለህ፣ ያንተን ትርፍራፊ ምናምን ከምደፋው ለውሾች ትሰጣለህ። ገባ?
እኮ ዘረኛ ያደርገዋል እኮ ማሂ፣ ዘረኛ ያደርገዋል።
በጌታ በኢየሱስም ስራ ይፍረስ፣ የተወጋ ይሁን አንተ ላለ መንፈስ የምን ዘረኝነት? እሱ ጭራሽ አያውቅም እንደዚህ አይነት ነገር። ምን አይነት ጉድ ነው?
ዘረኛ
የምር no, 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 never፣ የለበትም በጭራሽ በጭራሽ ኢየሱስ እንደዚህ አያውቅም።
በቃ ለማንኛውም በርቺ በርቺ ማሂ።
ጭራሽ ዘረኛ ብላችሁ ብላችሁ ደግሞ አመጣ ኢትዮጵያ ያረጋችሁ። ኧረ በስመ አብ። እኔ ራሱ ዘሬ ከዚህ በኋላ ከዛ ነው፣ ከሰማያዊ ዘር ነው ያለብኝ።
ማሂ።
ወይዬ ወይዬ ፍቅረኛ፣ ኦ እየጠራኸኝ ነው እንዴ?
አቤት አቤት ደስ ሲል አቤት። ለምንድን ነው ኢየሱስ ክርስቶስ እኔ ስለ እነዚህ እንጂ ስለ ዓለም አልለምንም ያለው?
ምልጃ ነው። ስለ ዓለም ነው እንደሚለው፣ ስለ እነዚህ ስለ ዳኑት ነው።
አይደለም።
ወይኔ ምን ነበር ጌታ? ቆይ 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 ቆይ፣ እሱን ጥቅስ ቆይ።
ምን ይላል?
አሳሳትከኝ ጌታ ኢየሱሴን አሳሳትከኝ። ቆይ እንደሱ አይደለም ጌታ፣ በመንፈስ ሳልሆን ነው የተናገርኩት።
የምን መንፈስ ነው? ከየት ይመጣል መንፈሳችን ደግሞ? እኔ አለ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም ስለሰጠኸኝ እንጂ አለ። ያንተ ናቸውና አለ። የሰጠው ማን ነው? የእስራኤል ሕዝብን ነው እ ለጠፉ በጎችን ምናምን ይላል የለም እንደዛ ይላል። ገባሽ? ከዛ ያወራል ያወራል።
ማለት ነው።
እኔ ቃልህን ሰጥቻቸዋለሁ፣ እነሱም ተቀበሉት፣ ከክፉ ጠብቃቸው፣ እኔ ከዓለም እንዳይደለሁ በእውነት ቀድሳቸው፣ ወደ ዓለም እንደላከኝ እንዲሁ ወደ ዓለም ላኳቸው ይላል። ገባሽ? ደግሞ
አይ ችግር ነው ግን እንጃ አለ ይሰማል።
አለሽ?
ጣሪ ስጠኝ ጌታ ምን ይባላል? አምላኬ ሆይ አንዱን ስትባሉ አንዱን ታመጣላችሁ። ምን ጉድ ናችሁ ግን በኢየሱስ ስም።
ራሱ እኮ ነው።
አዎ ግን የለህ እዛ ጋር ዮሐንስማ ትላንትና ማታ ራሱ ብታይ ያነበብኩኝ 10 ላይ ይናገራል። እኔ አንተ የሰጠኸኝን ይላል። ያው ውስጥ በውስጥ አሉ ማለት ነው። ገባ? እንዴት ላስረዳህ ባቢ? እንዴት ነው አሁን አብን ከወልድ መነጠል በውስጥ አለ ማለት ነው ወይስ እንዴት ነው? ኧረ በኢየሱስ ስም እኔ አላቅም፣ እንዳትጠይቁኝ ከዚህ በኋላ እኔ ውግዝ አድርጌያለሁ። ማንም ሰው እንዳይጠይቀኝ የስላሴን አስተምህሮትም ሆነ ኧረ በስመ አብ አንዱን ስል አንዱን አንዱን ስል አንዱን አበላሻችሁኝ እኮ ራሴ ራሱ ተበላሸ በእናንተ ምክንያት። እኔ አንዱን አምጥቼ አሁን አስታረቅኩላችሁ፣ ስንት ነገር አምጥቼ አስታርቄላችሁ አውቃለሁኝ። ግን የሆነ ነገር አምጥታችሁ ውሃ የምትደፉበት ነገር ምንም የተስማማኝ አይደለም። ይሄን ደግሞ ወስጄ ስጠይቅ እዛው ይመልሱልሽ እንጂ እኛ ምን አገባን እየተባልኩ ነው። አንዴ ሰልመሽ የለ ፖለቲካሽን አትስሪብን ነው የሚሉኝ። ስለዚህ ባካችሁ ጥያቄውን ከነመልሱ ስታመጡ ሐሰን ከነመልሱ።
ማሂ ኢየሱስ ክርስቶስ ይዞት የመጣው ምንድን ነው?
ህይወት ሰጠኋችሁ፣ ህይወት ሊሰጠን ነው የመጣው። ያው እንደ ክርስትና
እሷ ነች ሰይፍ የሚላት እሷ ነች።
የምን ሰይፍ? አንተ ደግሞ ከየት ጎዝ ምንድን ነው መዘህ የምትመጣው? የምን ሰይፍ?
አይ የመዘዝ እኮ አይደለም። በምድር ላይ ሰላምን ለማምጣት የመጣው አይምሰላቸው አለ። ሰይፍን እንጂ ሰላምን ለማምጣት አልመጣሁም አለ። አሁን ለምሳሌ ሰውን ከአባቱ ሴት ልጅን ከእናቷ ምራትንም ከአማቷ እለያይ ዘንድ መጥቻለሁ አለ።
ጉድ! እንደሱ እኮ አይደለም ወይ? እንደዛ literal የተረዳኸው? ቆይ እሱን ነገር ጌታዬ፣ እንደሱ ከሆነ በቃ አልቆልሃል፣ የምር አልቆልሃል።
አይደለም አይደለም፣ ከአንቺ እንድሰማው ነው የፈለኩት።
መለያየት ያለባቸው ይለያያሉ፣ ችግር የለውም። ነገር ግን ምንድን ነው ምን አለ መሰለ ባቢ፣ ሰይፍን ሊያመጣ አይደለም ክርስቶስ ኢየሱስ የመጣው፣ ሰላምን በምድር ላይ ሰላም ለሰው ልጆች ሰላምን ሊሰጥ ነው የመጣው።
እንዴ ገልብጠሽ ማሂ ገልብጠሽ እንዴ ተይ እንጂ ተይ እንጂ ገልብጠሽ ስለ ሰይፉ
ጠየቀኝ። ሰጠኋችሁ ሰላሜን ስተውኩላችሁ ይሌለ እንዴ?
እኮ አይ አይደለም፣ እሱን ተይዋ እንዴ ማስታረቅ እኮ አይደለም። እቺ ሰይፍ የምትለዋ የፈለግሽውን ትርጉም ስጫት፣ ገባሽ እንጂ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ አለ እንዴ።
አይ አይደለም፣ ሰላም ለማምጣት ነው የመጣሁት ልትይው ነው።
ኢየሱስን ሲያዩ፣ okay፣ ኢየሱስን ሲያዩ የሚታያቸው በቃ ሰይፍ ይሆናል። አታይም? ጴጥሮስ እኮ ሰይፉን እየመዘዘ ሰይፍን መልስ የሚል ነው ኢየሱስ። እኔ ሰይፍ ሲመዝ አላየሁም፣ ሲመዙበት ነው ያየሁት። ውይ እኔ እንደዛ ነው የተማርኩት። ሲመዝ ግን አላየሁም። እሱ ሰላም ነው ያመጣው።
ሲመዝም ሲያስተምርም ሲገስጽም አላየሽም እኮ። በማየት ዙሪያ ከሆነ አላየሽም፣ አልሰማሽም።
ማለት አልተማርኩም። እኔ በዛን ዘመንማ የለውም፣ ብኖርማ ጥሩ ነበረ። ጌታ በዛን ጊዜ በተፈጠርኩ ኑሮ እንዴት ደስ ይለኝ ነበር። ግን የለም፣ እኔ እንደዛ የሚል ነገርም አላየሁም። እሱ ግን በአንጻሩ ሰላምን ሲያመጣ፣ ለድሆች ወንጌል ሲሰብክ፣ ሲፈውስ።
ሌላ ነገሩን ተይውና አይ ስብከት እኮ የአገልጋይ ስራ እኮ ነው። ሲሰብክ ደግሞ ትያለሽ። አሁን ደግሞ ስብከት እኮ የአገልጋይ መገለጫ እኮ ነው።
ስላለ ነው ፍቅረኛ የተረዳኝ።
እሱን አይደለም እና እግዚአብሔር አምላክ ወንጌልን ሰበከ ሲባል እኮ በጣም ከባድ እኮ ነው። ስብከት ማለት የአገልጋይ ስራ ነው፣ የአገልጋይ ድርሻ ነው፣ የአገልጋይ እንትን ነው። ገባሽ? ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባም። ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባም አለ። እንዴ! ስለዚህ ከማንም በላይ ውደዱኝ ያለ ነው ኢየሱስ ክርስቶስ። ችግር የለውም። እኔ በመውደድ ዙሪያ ምንም ችግር የለብኝም። ኢየሱስ ክርስቶስ ወደው ምንም እንትን የለብኝም፣ ችግር የለውም። ግን እዚህ ጋር በምድር ላይ ሰላምን ለማምጣት አልመጣሁም ሲል አይደለም ሰላም ለማምጣት ነው የመጣው አይባልም። ሰይፍን እንጂ ሰላምን ለማምጣት አልመጣሁም አለ። ያቺ ሰይፍ የሰላምን ተቃራኒ የሆነችን ሰይፍ ምንድነች ነው ጥያቄ። ገባሽ? እና እንተው፣ ችግር የለም። እኔና አንቺ እንደው እኔና አንቺ አልጋ ላይ ነው እኮ ማውራት ያለብን ማሂ።
አረ ስራ ይፍረስ። አንተ የምር ነው የሚመስላቸው በጌታ በኢየሱስ። በሉ መልካም ጊዜ አሁን ይመቻች።
ስሚ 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 ስሚ።
እሺ ምን ሰማሁ።
በሰው ፊትም የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ አለ። ለምሳሌ ኢየሱስ ክርስቶስ።
ጌታ እውነት እኮ ነው። እኔ እኮ ለዚህ ነው የምጠነቀቀው።
አይደለም እና ሶስተኛ ካልሆነ ቁጭ ይላል ማለት ነው።
የሆነ ነገር ታመጣና ታበራብኛለህ። የሆነ ነገር ታወጣና
እንትን እኮ ነው፣ ማብራት እኮ አይደለም፣ ማብራት እኮ አይደለም። አይ ግን እኮ ኢየሱስ ክርስቶስ ሶስተኛ አካል ሆኖ ቁጭ ይላል ማለት ነው። እግዚአብሔር አምላክ እዛ ጋር ቁጭ ብለዋል። ኢየሱስ ክርስቶስ ደግሞ እዚህ ጋር ቁጭ ብለዋል። ገባሽ? እዚህ ጋር ደግሞ እኔና አንቺ ያለን እነዚህ ሰዎች ስማ፣ እግዚአብሔር አምላክ እነዚህ ሰዎች እኮ በምድር ላይ ክደውኛል። እኔ አንተ የሰጠኸኝን ቃል ሰጥቻቸው ነበርና እነሱ ደግሞ አልተቀበሉትም፣ አልተከተሉትም እና ወይም የራሳቸው ትርጉም ሰጥተውታል ብሎ ሶስተኛ አካል ሆኖ ቁጭ ይላል ማለት ነው።
እንደዛ ሳይሆን ያው ነው። አዎ ልክ ነህ እኮ አካል ነው። ይሄ ሁለተኛ አካል ነው። አካል ነው አይደለ? ወልድ ሶስተኛ ሆኖ ቁጭ ይላል ማለት ነው።
አዎ አካል ነው።
አታሳስተኝ፣ አታስደጋግመኝ። አንተ ተናገር ነው mute አድርግና ልውጣ።
መኖሪያ ያለን ይላል እኮ ሁላ ኢየሱስ ክርስቶስ በሰማይ በአባታችን ዘንድ መኖሪያ ያለን እያለ ያስተምራል። ገነት ማለት እኮ ነውና እንዴ እኔ ጋር እኩል ነው ገነት ሊገባ ነው እንዴ ኢየሱስ ክርስቶስ? እኔም ሰርቻለሁ ደክሜያለሁና እኔም መኖሪያ ይገባኛል ይላል። መኖሪያ
ዘንድሮ ኧረ በፈጣሪ፣ ኧረ በፈጠረ፣ ወይኔ እንደው ዛሬ
መኖሪያ ያለን
ባቢ አንብብላት ይሄን ማሂ፣ ይሄን ያንብብልሽ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 23 ጀምረህ አንብብላት። እሱን አንዴ መኪና እየነዳው ስለሆነ ነው። ልጆች ቤተሰብ ማለት መኪና ላይ።
ምዕራፍ 14 ከስንት?
ከቁጥር 23 ጀምረህ።
ለፍቅረኛ የማይሆን ነገር የለም። ኢየሱስም መለሰ አለው የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን አለ። ሰምተሻል? የማይወደኝ ቃሌን አይጠብቅም። የምትሰሙት ቃል የላከኝ የአብ እንጂ የኔ አይደለም። ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራቸዋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ፣ ወደ እናንተም እመጣለሁ። እንዳልኳችሁ ሰማችሁ ሰማችሁ። የምትወዱኝ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበረ። ከእኔም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዥ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ከዚህ እንሂድ ብሎ አለ ኢየሱስ ክርስቶስ። አቤት አቤት ታዛዥነቱ፣ አቤት ቃል አክባሪነቱ፣ አቤት ትህትናው። እኔ ግን እሱ ነው የገረመኝ። ግን ኢየሱስም መለሰ አለ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የትኛው መኖሪያ ነው? ገነት ነዋ። ሌላ ምንም መኖሪያ የለም እኮ። አባቴም ይወደዋል። አባቱ እግዚአብሔር አምላክ ስለወደደው ወደ እርሱ እንመጣለን አለ። ወደ እግዚአብሔር አምላክ ከንፈን እንወጣለን ማለት ነው። ራሳችንን ስናጠፋ ስንሞት እንሄዳለን፣ በእርሱም ዘንድ መኖሪያ እናደርጋለን። በቃ እንግዲህ አምላክ የሚወድህ ከሆነ እንትን VIP ነው የሚያስቀምጥህ። እየሰማች ነው፣ ችግር የለው። እኔ ጋር እየተጻጻፈች ነው በውስጥ እኮ። እንዘ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይደልዎ ለአብ ለወልድ ወመንፈስ ቅዱስ። እንዘ አሃዱ ሰለስቱ ወእንዘ ሰለስቱ አሃዱ ይሰልሱ በአካላት ወይተዋሃዱ በመለኮት። እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ። እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር።
ምን ጀመርክ ባቢ?
መስቀል ኃይል፣ መስቀል ጽኑዕ፣ መስቀል ቤዛነ፣ መስቀል። ሰምተሽኛል ግን ያነበብኩት ነበርሽ? አዎ ነበርሽ አይደል?
እንግሊዝም ትችላለህ እንዴ ፍቅረኛዬ?
አይ እችላለሁ ሳይሆን አንዳንድ ነገራቶችን እንትን እላለሁ። እንትና እኮ ይችላል ብለውት ማለት ነው ውይድ ስለሚችል ትችላለህ እንዴ ንባብ ቤት ነበር ካለኝ አይ አልችልም አልችልም አልኩት። ገባሽ? ከዛ አምልጬ ወጣሁና እዚህ ጋር ደግሞ በግዕዝ እኔ እንደምታውቅኝ አይደለም የሆነች ልጅ ወረደ እምሰማያት ተሰብአ ወተሰገወ እመንፈስ ቅዱስ ወማርያም እመ ቅድስት ድንግል ኮነ ብእሴ ወተሰቀለ በእንተ አነ በመዋዕለ ጲላጦስ ጴንጠናዊ ሐመ ወሞተ ወተቀበረ ወተንሥአ የሚለውን እንትን አስመሰከርኩ።
እንደሱ አትበል፣ እንደሱ አትበል።
ውሸት ነው አይደል?
አይደለም፣ የዛኛውን ቀጥል። ይሄ በጲላጦስ ምናምን ምናምን አትበል።
እሺ። አይ ለነገሩ አንቺ ችግር የለውም እኮ፣ አንቺ ችግር የለብሽም አይደል? አአትብ ገጽየ ወኩለንተናየ በትእምርተ መስቀል። ኦልቤን እንዴት ነህ?
ደህና ነኝ ባቢ፣ እንዴት ነው እንዴ?
አለን አለን።
ምንድን ነው ቄስ ነበርክ እንዴ?
የምን ቄስ?
የምን ቄስ? የሰው ቄስ ነው። የምን ቄስ ይባላል እንዴ? ስራ ይገንባ ብያለሁ። ይፍረስ ሳይሆን ይገንባ እያልኩኝ ነው። ምን ትላለህ? በማሂ ምን
ፍቅር እየገነባን እኮ ነው እኔና ማሂ። እኔ ወድጃታለሁ በእውነት እንዴት እንደተመቸችኝ።
ነገሩ ይፍረስ ከምላሷ ነው እንጂ ከልቧ እንዳልሆነ ይገባኛል።
ልቧ እኮ ይወደኛል እኮ ማሂ በእውነት እኔም በጣም ነው የምወዳት። እኔ የማይወደኝን ሰው ልወድ አልችልም፣ በፍጹም አይሆንም።
አይደለ?
ውስጤ አይፈቅድልህም አይደለ?
አይፈቅድም። እና በጣም ስወዳት እኔ ትወደኛለች ማለት ነው። በውስጧ በቃ እንደዚህ ተዋደናል። እንደው መደዋወል ነው ያለብን እኔና ማሂ።
ችግር የለም ይቀጥል። እኔ ግን ቆይ እዛ ጋር የሆነ ቅድም ያነበብከው ጋር ሐሰን ሰጥቶ መኖሪያ እናደርጋለን ስል ኢየሱስም ለካ ከምእመናኑ ጋር
ገነት ይገባል።
ያቺን ቦታ አየሃት?
ባቢ ዱከምን ብጠራው ማለት ነው እዚህ ጋር ሀቢቢ ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ከባድ ጥቅስ ነው። ከባድ ጥቅስ
እንዴ! በጣም ገራሚ ነው ይሄ ጥቅስ።
ማስተዋል ይፈልጋል። ግን አየህ፣ ይኸውልህ ተመልከት፣ አሁን አብረን እንኖራለን አለ። ተመልከት፣ ምንድን ነው አሁን እዚህ ጋር እሱም ልክ እንደናንተ አንድ ቤት እንኖራለን ብሎ እኮ እንትን እያለ ነው። ተመልከቱ።
Exactly። በዛ ቦታ ግን ለመኖር ማለት ነው። በዛ ቦታ ግን ለመኖር እንዲሁ በነፃ የሚገኝ ቦታ አይደለም። እዚህ አንዴ ባቢ ወደ አምስት ናቸው ስድስት የተለያዩ አመለካከት ያላቸው ክርስቲያኖች ተቀምጠን ዱከም ቤት ነው። ይሄንን ጥቅስ ተነስቶ አምስቱም አንድ አይነት ነገር አይናገሩም። አምስቱም የተለያየ ነገር ነው የሚናገሩት። የሚገርምህ ማለት ነው። ይችን አንዷን ጥቅስ ግን ጥቅሱ የሚለው ምንድነው? የሚወደኝ ቢኖር አለ ቃሌን ይጠብቃል። በቃ ነቢያቶችን የሚወድ ምናቸውን ይጠብቃል? ቃላቸውን ይጠብቃል። በመውደድህ ቃሉንም በመጠበቅህ የምታገኘው ምንዳ አለ፣ የምታገኘው ስጦታ አለ።
ስለ ቃሉ ደግሞ አዎ እንደዛ ብሎ ደግሞ የምትሰሙት ቃልም ይላል።
አዎ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል አለ። By the way ባቢ ይሄ እንደዚህ አይነት አመጣጥ ቁርአን ላይ አለ፣ ቁርአን አንቀጽ ላይ አለ። Okay ወደ እርሱም እንመጣለን አለ። ማንና ማን ነው ወደ እርሱ የተባለው? ብዙዎች ምን እያሉ እንደሚተረጉሙ ታውቃለህ ባቢ? እዚህ ጋር እርሱ የተባለው ኢየሱስ ነው ይላሉ። አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ነው የሚለው። እኛ ተስፋችን ሁሉም ነቢያቶች አላህ Subhanahu Wa Ta'ala በሰሩት ስራ በምህረቱ ገነት ያስገባቸዋል። እነርሱን የወደደ እነዚህን ነቢያቶች ደግሞ የወደደ በዘመናቸው ኖሮ እነርሱን የወደደ እነርሱን የተከተለ ቃላቸውን የጠበቀ እነርሱ የሚገቡበት ቦታ ይገባል። እነርሱ የሚሄዱበት ቦታ ይሄዳል። የማይወደኝ አለ ደግሞ 24 ላይ ቃሌን አይጠብቅም አለ። በቃ በግልጽ ነቢያቶችን አለመውደድ ቃላቸውን የማንጠብቅ ከሆነ እነርሱን እንዳለመውደድ ነው የሚታየው። የምትሰሙትም ቃል የላከኝ አብ ነው እንጂ የኔ አይደለም አለ። ነቢያቶች በጠቅላላ ከራሳቸው ፍልስፍና የሚናገሩ አይደሉም። ከራሳቸው ስሜት፣ ከራሳቸው ለራሳቸው ያደሩና ለራሳቸው የተገዙ ለስሜታቸው ያደሩ አይደሉም። የሚናገሩት ንግግር እንዲሁ ተራ ንግግር አይደለም። ከተሰጣቸው ቃል አይጨምሩምም አይቀንሱምም። ከእናንተ ዘንድ ስኖር ይሄን ነግሬያችኋለሁ። ኢየሱስ ክርስቶስ ስለ አምላክ አንድነትም ሶስትነትም አላስተማረም፣ አልሰበከም፣ በአጠቃላይ አላደረገውም ድርጊቱ። ሰዎች ግን እሱ ያላደረገውን ድርጊት አምላክ